የሰሜን ኢትዮጵያን ጦርነት በድርድር ለማስቆም ተፋላሚ ኃይላት የገቡትን ቃል አክብረው ከወታደራዊ ግጭት እንዲታቀቡ ዩናይትድ ስቴትስ በድጋሚ ጠየቀች። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች እንደነገሩት ሰሜን ኢትዮጵያ ውስጥ የሚደረገው ወታደራዊ እንቅስቃሴ መጨመሩ ዋሽንግተንን ሲበዛ አሳስቧታል። ተፋላሚ ኃይላት ለሰላም የገቡትን ቃል እንዲያከብሩም ቃል አቀባዩ አክለው ጠይቀዋል።
We are increasingly concerned by the growing military activity in northern Ethiopia.
ሰሜናዊ ኢትዮጵያ ውስጥ እየጨመረ የመጣው ወታደራዊ እንቅስቃሴ በጣም አሳስቦናል። ዳግም ግጭት መጀመሩን አጥብቀን እናወግዛለን። ለዚህ ግጭት ወታደራዊ መፍትሄ አይኖርም። እነዚህ እንቅስቃሴዎች የኢትዮጵያ መንግስትና የትግራይ ክልላዊ አስተዳደር ለድርድር ካሳዩት ፈቃደኝነት ጋር የማይጣጣም ነው። የኢትዮጵያ መንግስትና የትግራይ ክልላዊ አስተዳደር ሁለቱም ወታደራዊ ጥቃታቸውን በአስቸኳይ አቁመው የድርድር መፍትሄ እንዲፈልጉ እንጠይቃለን።
Immediately their military offensives and to pursue a negotiated settlement.
የኢትዮጵያ መንግስትና የትግራይ ክልላዊ አስተዳደርን ለማደራደር ከአንድ ሳምንት በፊት አካባቢው የደረሱት በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልክተኛ ማይክ ሀመር የሚያደርጉትን የሰላም ጥረት አሁንም እንደቀጠሉ ነው። ሐመር ከሁለቱ ወገኖች ባለስልጣናት፣ ከአፍሪቃ ህብረት፣ ከአውሮጳ ህብረትና ከተባበሩት መንግስታት ድርጅቶች ልዩ መልክተኞች ጋር መነጋገራቸውን ቃል አቀባዩ ፕራይስ አስታውቀዋል። ህወሀት የሚመራው የትግራይ መስተዳደር ባለስልጣናት ባለፈው እሁድ፣ የኢትዮጵያ መንግስት ባለስልጣናት ደግሞ ባለፈው ሮብ በአፍሪቃ ህብረት ሸምጋይነት ለመደራደር ፈቃደኛ መሆናቸውን በየፊናቸው ገልጸዋል።
ወደ ቀያቸው የተመለሱ የትግራይ ተወላጆች ጉዳይ ይላል የመጀመሪያው የዜና መጽሔት ርዕሳችን። በአፋር ክልል መንግስት በሰመራና አጋቲና የተባሉ ሁለት መጠለያዎች ውስጥ ለደህንነታቸው በሚል ተይዘው ከቆዩ 9010 ያህል የትግራይ ተወላጆች የሰመራዎቹ ሙሉ በሙሉ ወደ ቀደመ ቀያቸው አብዓላ ከተማ መመለሳቸው የሚያስመሰግን ተግባር መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። ከነሐሴ 17 ጀምሮ እስከ ነሐሴ 30 ድረስ እንዲመለሱ የተደረጉት ነዋሪዎቹ ሲመለሱ ቤት ንብረታቸው በጦርነት ምክንያት በመውደሙ ድጋፍ እየተደረገላቸው ነው ተብሏል። ይሁንና አሁንም ከስጋት እንዳልተላቀቁ ተነግሯል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባውን ልኮልናል።
በአፋር ክልል በመጠለያ ካምፕ ውስጥ የቆዩትን የትግራይ ተወላጅ ዜጎች ወደ ቤታቸው ለመመለስ ከሐምሌ 6 ቀን 2014 ዓ.ም ጀምሮ በተደረገ ውይይት ከዓለም አቀፍ ረጂ ድርጅቶች ጋር በመተባበር የክልሉ መንግስት ጥናት አድርጎ ሰዎቹ መመለስ እንደሚፈልጉ ማሳወቃቸው ተገልጿል። ይህንን ተከትሎም ሰመራ ካምፕ ውስጥ የነበሩት ዜጎች ሙሉ በሙሉ ወደ አብዓላ መመለሳቸውን አቶ ኡስማን አህመድ በኢትዮጵያ ሰብአዊ መብቶች ኮሚሽን የሰመራ ጽህፈት ቤት ኃላፊ ለዶይቼ ቬለ ገልጸዋል።
በ UNHCR ትብብር በተለያየ ዙር እስከ 30 ድረስ ሰዎቹ እንዲመለሱና እዛ በነበሩበት አካባቢ ተመልሶ እንዲረጋጉና ህብረተሰብ ጋር ተቀላቅሎ በነበሩበት ሁኔታ እንዲቀጥሉና እንዲኖሩ ተደርጎ ስራ ሙሉ በሙሉ ተጠናቅቆ ካምፑን ተዘግቷል።
በዚህም ከነሐሴ 15 ቀን ጀምሮ በተደረገው የማመላለስ ስራ የአፋር ክልል ብዙ ሰርቷል ሲሉ የተከናወነውን ስራም ገልጸዋል።
ክልል መንግስት ብዙ ስራ ሰርተዋል። የ public diplomacy ህዝቡ ጋር በማወያየት መጀመሪያ አካባቢ ተፈጥሮ የነበረው ግጭት ምክንያት አሁን ሌሎች ችግሮች እንዳይፈጠሩ ሰዎቹ በሰላም መኖር እንዲችሉ ብዙ ስራ ከተሰራ በኋላ አጠቃላይ ሰዎች ተመልሶ በሰላም እየኖሩ ነው።
በአፋር ክልል የአባላ ከተማ አስተዳደር ወጣቶችና ስፖርት ጽህፈት ቤት ኃላፊና በሁለቱ ካምፖች ውስጥ የሚገኙ ሰዎችን ሁኔታ እያስተባበሩ የቆዩት አቶ አብደላ አሚን ሰዎቹ ተመልሰው የሰመራ ካምፕ ውስጥ በሙሉ ተዘግቷል፣ ከተመለሱ በኋላም ድጋፍ እየተደረገላቸው ይገኛል ብለዋል።
ሁሉም መልሰን ሪፖርት እናድርገን የሚመለከተው አካል ጋር ስራው ሙሉ በሙሉ እንዲጨረስ ሪፖርት አድርገናል። ከመለስናቸው በኋላ ደግሞ የተመለሱት በአደጋ ነው፣ በጦርነት ምክንያት የተፈናቀሉ ሰዎች ስለሆነ፣ ሁለተኛ ደግሞ የጦርነት ማዕከል የነበረችን ከተማ ስለሆነች የሚበላ የሚጠጣ እንትን ስላልነበረ በዛም ከሚመለከተው ከክልሉ አደጋ መከላከል ከሚመለከተው አካል ጋር እንትን በመተባበር እርዳታ እዛ በዓላ ላይ እንዲሰጣቸው ተደርጎ አሁን ሰዎቹም የራሳቸው ህይወት በመጀመር ላይ ነው ያለው። ሁሉም አባላት ተመልሶ ጥሩ ሁኔታ ላይ ነው ያሉት እና ሁሉም እዚያ በሰመራ ጊዜያዊ ማቆያ የነበሩ ሰዎች ሁሉም ጊዜያዊ የመፍትሄ ተፈናቃይ ማዕከል ሰዎች ሁሉ ተመልሶ አባላ ነው ያሉት ማለት ነው።
ጦርነት ነሐሴ 17 ቀን 2014 ዓ.ም እንደገና ማገርሸቱ በአጋቲና የመጠለያ ጣቢያ ውስጥ ይገኙ የነበሩትና ወደ ትግራይ ክልል መሄድ እንፈልጋለን ብለው የነበሩት እክል እንዲገጥማቸው አድርጓል። ይህንንም አቶ ኦስማን አህመድ በኢትዮጵያ ሰብአዊ መብቶች ኮሚሽን የሰመራ ጽህፈት ቤት ኃላፊ አረጋግጠዋል።
እነዚህ ቲና የሚባል ሌላ ሰመራ ውስጥ የሚኖሩ ካምፕ ውስጥ የሚኖሩ መጀመሪያ 600 አካባቢ ነበሩ። አሁን በቅርብ ጊዜ በተደረገው ቆጠራ 570 አካባቢ የሚሆን ሰው ቀርተዋል። እነዚህ ሰዎች ደግሞ ከአብዓላ ሳይሆን ከበራሕልና ኩናባ በግጭት ጊዜ በሌላ ዙር የመጡ ናቸው። እነሱ ከመጀመሪያም ጀምሮ ከሰመራ ካምፕ የተሻለ አያያዝ የነበራቸው፣ ብዙ ችግሮች ያልታዩበት፣ የተሻለ ነጻነት እና የማንቀሳቀስ ነጻነት የነበራቸው፣ የተሻለ ስፋት ግቢ፣ ሰፊ ግቢ ውስጥ የነበሩ፣ የተሻለ ሁኔታ ላይ የነበሩ ናቸው። የፍላጎት ዳሰሳ ጥናት ሲደረግ ሰዎቹ ሙሉ በሙሉ ወደ ትግራይ ክልል መመለስ እንፈልጋለን፣ ወደ በራሕሌና ኩናባ መመለስ አንፈልግም ብሎ ጥያቄ ስላቀረቡና በዚህ መልክ ስለተመዘገቡ አሁን ከትግራይ ክልል ጋር ቀጥታ የክልልም ሆነ የፌዴራል መንግስት ግንኙነት ማድረግ ስለማይችል ይህንን ስራ እንዲያሳካ ለዓለም አቀፍ ድርጅቶች ለ UNHCR እና ለኦቻ እና ለቀይ መስቀል ነው mission የተሰጠው። እነዚህ ድርጅቶች ደግሞ ጥረት እያደረጉ ለመመለስ ሙከራ እያደረጉ ባሉበት ሰዓት ላይ ነው አሁን እንደገና ጦርነት እንደገና የተቀሰቀሰው። አሁን ግጭት ስለተፈጠረ ሰዎቹ መመለስ አልተቻለም።
ኢሰመኮ የአፋር ክልል እነዚህን ሰዎች ወደ መጡበት ቀዬ እንዲመለሱ ማድረጉን እውቅና እንደሚሰጥና ለዚህ ስኬት የሰሩትን በምክትል ዋና ኮሚሽነር ራኬብ መሰለ በኩል አመስግኗል። መመለሳቸው መልካም ሆኖ ሳለ ሰዎቹ አሁንም ከስጋት ሙሉ በሙሉ አለመላቀቃቸውን ያነጋገርናቸው የስራ ኃላፊዎች ገልጸዋል።
በጦርነት ጊዜ ስለነበረ ሰዎቹ ተመልሶ ሲሄዱ ምናልባት የነበራቸው ንብረት ውድመት ሊኖር ይችላል። የሁሉም ንብረት ስለወደመ ሊቸገሩ ይችላሉ ሲመለሱ። ግን ከሰላምና ከማረጋጋት አብሮ ከመኖር በኩል ምንም ችግር እንደሌለ ነው ሪፖርቶች የሚነግሩን።
አሁን ግን በእነሱ በኩል ግን አንዳንድ የስጋት እንትኖች ስላሉ ያንን ነገር ላይ መንግስት ትኩረት አድርጎ የሚመለከተው አካል መፍትሄ ቢሰጥ የሚል አስተያየት ነው ያለኝ።
አዲስ አበባ ውስጥ በቅርቡ በታሰሩት የማህበራዊ መገናኛ ዘዴ ጋዜጠኞች በመዓዛ መሐመድና በጎበዜ ሲሳይ ላይ ፖሊስ የሚያደርገው ምርመራ ለተጨማሪ 5 ቀናት እንዲራዘም እዚያው አዲስ አበባ ያስቻለው ፍርድ ቤት ወሰነ። ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ አዲስ አበባ በሚያስችለው የፌዴራል የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት ሲቀርቡ የዛሬው ሁለተኛቸው መሆኑ ነው። የጋዜጠኞቹ ጠበቃ ሄኖክ አክሊሉ በተለይ ለዶይቼ ቬለ እንደተናገሩት ፖሊስ በተጠርጣሪዎቹ ላይ መረጃና ምስክሮችን ለማሰባሰብ የጠየቀው ተጨማሪ ጊዜ 14 ቀናት ነበረ። ይሁንና የተጠርጣሪ ጠበቆች የፖሊስን ጥያቄ በመቃወማቸው ፖሊስ በ5 ቀናት ውስጥ መረጃውን እንዲያቀርብ ፍርድ ቤቱ ወስኗል።
ይህንን የሰማው ፍርድ ቤት እንግዲህ ግራ ቀኛችንን ካደመጠ በኋላ ፖሊስ አሰባስባቸው ያላቸውን የቴክኒክ ማስረጃዎች ከተለያዩ ባንኮች ምናምኖች ይመጣሉ ያለውን ማስረጃ በተመለከተ የጊዜ ቀጠሮ ለማሰጠት በቂ ምክንያት ስላልሆነ እሱን ምክንያት አልተቀበልኩትም። ነገር ግን የተሰጠው ጊዜ ከዚህ በፊት አጭር ከመሆኑ አንጻር በቂ የሆነ ጊዜ መስጠት ያስፈልገናል በሚል ለመጨረሻ ጊዜ 5 ቀን ሰጥተናል በሚል ለመስከረም 11 ቀጠሮ ሰጥቶናል።
ጋዜጠኛ መዓዛ መሐመድ ዓመት ባልሞላ ጊዜ ውስጥ በተለያዩ ወንጀሎች ተጠርጥራ ስትታሰር ያሁኑ ሶስተኛዋ ነው። ጋዜጠኛ ጎበዜ ሲሳይ ደግሞ ሁለተኛው። በብዙ መቶ ሚሊዮን የሚቆጠር ሕዝብ ለረሃብ አደጋ መጋለጡን የተባበሩት መንግስታት ድርጅት አስታወቀ። የዓለም ምግብ ድርጅት WFP በእንግሊዝኛ ምህፃሩና የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ የበላይ ኃላፊዎቻቸው ትናንት ለጸጥታው ጥበቃ ምክር ቤት እንደነገሩት ዓለም ከዚህ ቀደም አይታው በማታውቀው የረሃብተኛ ብዛት ትጥለቀለቃለች። ባለሥልጣኑ እንደሚሉት መስሪያ ቤቶቻቸው እርዳታ በሚሰጡባቸው 82 ሀገራት ውስጥ 345 ሚሊዮን ሕዝብ ወደ ረሃብ አዘቅት እየተጓዘ ነው። የዓለም ምግብ ድርጅት WFP የበላይ ኃላፊ ዴቪድ ቤስሌይ ለጸጥታው ጥበቃ ምክር ቤት አባላት እንደነገሩት ዓለም እስከ ዘንድሮ ድረስ በምግብ እጥረትና በረሃብ ወጀቦ ስትላጋ ነበረ። በጎርጎሪያኑ 2022 መጀመሪያ በረሃብ ማዕበል፣ ከዩክሬን ጦርነት በኋላ ደግሞ ኃላፊው እንዳሉት በረሃብ ሱናሚ እየተደፈቀች ነው።
As 2022 began, we were facing a perfect storm.
2022 ሲጀመር ያየነው ማዕበል ነበር። ግጭቶች ሲጨምሩ፣ ኮቪድ ያደረሰው ምጣኔ ሀብታዊ ቀውስ፣ የአየር ንብረት ለውጥ፣ የነዳጅ ዋጋ ንረት። ከዚህ የከፋ አይመጣም ብለን ስናስብ ደግሞ የዩክሬን ጦርነት ተጀመረ። ይህ ጦርነት ከተጀመረ ወዲህ የምግብ፣ የነዳጅና የማዳበሪያ ዋጋ መናር ሌሎች 70 ሚሊዮን ሰዎችን ወደ ረሃብ ጥግ ገፋቸው። የረሃብ ማዕበል የነበረውም ወደ ረሃብ ሱናሚ ናረ።
ሩሲያ ጦር ባለፈው ሳምንት ማብቂያ ጥሎት በወጣው ምስራቃዊ ዩክሬን ግዛት ውስጥ 450 መቃብር ማግኘታቸውን የዩክሬን ባለሥልጣናት አስታወቁ። የዩክሬን ባለሥልጣናት እንደሚሉት ጦራቸው ባለፈው ሳምንት ምስራቃዊ ዩክሬን በሰፈረው የሩሲያ ጦር ላይ በከፈተው መጠነ ሰፊ ጥቃት ኢዙም የተባለችውን ስልታዊ ከተማና በርካታ ቀበሌዎችን ተቆጣጥሯል። 450ው የመቃብር ስፍራ የተገኘውም ኢዙም ከተማ አቅራቢያ ነው። ከመቃብሮቹ በተጨማሪ ሰዎች ይታሰሩና ይገረፉበት ነበር የተባለ 10 የእስር ማቆያ ቤቶች ማግኘታቸውንም ባለሥልጣናቱ አስታውቀዋል። ይህ በእንዲህ እንዳለ ዩናይትድ ስቴትስ ለዩክሬን 600 ሚሊዮን ዩሮ የሚያወጣ ተጨማሪ ጦር መሳሪያ ሰጥታለች። ሩሲያም ዩክሬንን ከወረረች ካለፈው የካቲት ወዲህ ዩናይትድ ስቴትስ ለዩክሬን የሰጠችው ወታደራዊ ድጋፍ ከ15 ቢሊዮን ዶላር በልጧል። የጀርመን መራሄ መንግስት ኦላፍ ሾልስ መንግስታቸው የአውሮጳ የጦር መሳሪያ ሽያጭ ትብብርን እንደሚያጠናክር አስታወቁ። ሾልስ ዛሬ በርሊን ውስጥ ለተጀመረው የጀርመን ወታደራዊ ጉባኤ ተሳታፊዎች እንደነገሩት የጋራ የጦር መሳሪያ ትብብር OCCAR የተባለው የአውሮጳ የጦር መሳሪያ ምርትና ሽያጭ ማህበር ለአውሮጳ የጋራ ትብብር ዋና መሰረት ነው። የጦር መሳሪያ ምርትና ሽያጭን የሚያከላክል መርህ ትከተል የነበረው ጀርመን ሩሲያ ዩክሬንን ከወረረች ወዲህ የጦር ኃይሏን እና የጦር መሳሪያ ምርቷንና ሽያጯን ለማጠናከር ወስናለች። ሾልስ በአብዛኛው የጦር መኮንኖች ለተሳተፉበት ጉባኤ እንደነገሩት መንግስታቸው ለጦር ኃይሉ 100 ቢሊዮን ዩሮ ልዩ በጀት መመደቡና ከአጠቃላይ የሀገሪቱ ዓመታዊ ምርት 2 በመቶውን ለመከላከያ በጀት እንደሚውል ከዚህ ቀደም የገቡት ቃል የምር መሆኑን በድጋሚ አስታውቀዋል።
ካለፉት ዓመታት ይልቅ ሩሲያ ዩክሬንን ካጠቃች ወዲህ በነበሩት 7 ወራት ውስጥ በርካታ ስራዎች ተሰርተዋል። ለጦር ኃይሉ 100 ቢሊዮን ዩሮ ልዩ በጀት መመደቡ እውነት ነው። ከአጠቃላይ የሀገሪቱ ዓመታዊ ምርት 2% ለመከላከያ በጀት እንደሚመደብ የሰጠሁት መግለጫም ሀቅ ነው። ሁሉም በዚህ መሰረት ማቀድ ይችላል።
የመሀል ግራ ዘመሙ የሶሻል ዲሞክራቲክ ፓርቲ ኤስፔዴ ፖለቲከኛ የሩሲያ ፕሬዚደንት ቭላዲሚር ፑቲን የቀድሞው የሩሲያ የዛር ንጉሳዊ ወይም የሶቪየት ኅብረትን አይነት ሰፊ ግማደ ግዛት ለመመስረት ይመኛሉ በማለት አውግዘዋቸዋል። በሌላ ዜና ሩሲያ ከዩክሬን ጋር የገጠመችውን ጦርነት ማቆም እንደምትፈልግ የሩሲያው ፕሬዚደንት ቭላዲሚር ፑቲን አስታወቁ። ፑቲን ሳማርካንድ ኡዝቤኪስታን ውስጥ በተሰየመው የሻንጋይ ትብብር አባል ሀገራት የመሪዎች ጉባኤ ላይ የህንዱ ጠቅላይ ሚኒስትር ላነሱት ጥያቄ በሰጡት መልስ እንዳሉት ጦርነቱን ለማቆም የሞስኮ መንግስት የሚችለውን ሁሉ ያደርጋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጊዜው የጦርነት መሆን አልነበረበትም በማለት ፑቲንን ወቅሰዋል፣ ጠይቀዋልም። ፑቲን በሰጡት አጸፋ መልስ ግን ዩክሬን ለመደራደር እምቢኝ አለች እንጂ ሩሲያም ጦርነቱን ለማቆም ዝግጁ ነች ብለዋል።